ብልጽግና ፓርቲ ከምዕራብ ሸዋ ዞን ከተውጣጡ ነዋሪዎች ጋር በአምቦ ከተማ ህዝባዊ ውይይት አድርጓል። ከዞኑ ከተውጣጡ የማህበረሰብ ክፍሎች ጋር በተደረገው ውይይት የትራንስፖርት ሚኒስትር ዴኤታ ካሳሁን ጎንፌን ጨምሮ ሌሎች የስራ አመራሮች ተሳታፊ ሆነዋል። በውይይቱም በይበልጥም በምዕራብ ሸዋ ዞን እየተንቀሳቀሰ የሚገኘው በአሸባሪው የሸኔ ቡድን አማካኝነት ማህበረሰቡ ለምክንያት የለሽ ሞት እየተዳረገ ንብረቱ እየተዘረፈ መሆኑን አንስተው ያለ ስጋት ለመኖር የሚያስችል ከባቢ ይፈጠር ዘንድ መንግስት አፋጣኝ ምላሽ እንዲሰጣቸው ጠይቀዋል።
Otooni wayaa keenya baafannee akka maraatutti deemnee anan dubbadhu jechaadha.
ትከሻችን ወልቋል። ህዝባችንም እጅጉን ተማሯል። እናቶቻችን፣ እህቶቻችን፣ መላው የመንደራችን ነዋሪዎች ተጎሳቅለዋል። እንደ እውነቱ ሁለት ወንድማማቾችን ከቤት አውጥተው አንገታቸውን ቀልተዋል። ከአንድ ፈጣሪ በቀር እኛ ሰሚ የለንም። ይህን መድረክ እንኳን አግኝተን የማውራት እድሉ እናገኛለን ብለን አልገመትንም ነበር። በእውነቱ ትከሻችን አቅም አጥቷል።
Dhuguma milishoota jala
እንደ እውነቱ ከሚሊሻዎች ስር ሚስቶቻቸው ተወስደው ገንዘብ እየተከፈለባቸው ነው። ድሮ ጫካ ገብተን ተፋልመናል። የአሁኑ ግን እኛን አይወክለንም። ስለዚህ ጠላቶቻችንን ከውስጣችን እናጋልጥ። ይሄን ማድረግ እጅጉን ቀላል ነው። መንግስትም በዚህ በኩል ሊያግዘን ይገባል።
Rakkoowwan jiru suni har'a namni du'aa jira, gubachaa jira, maaloo rakkoo kana furaa yoo jenne gana caaseffamni isaa sun rakkoo qaba.
ያለው ችግር ዛሬ ሰው እየሞተ ነው። በህይወት እያለ እየተቃጠለ ነው። ይህንን ችግር ፍቱ ሲባል ያለው መዋቅር ራሱ ችግር አለበት። መንግስት እየሞተ ያለውን ሰው፣ እየወደመ ያለውን ንብረት መታደግ ይችላል። ነገር ግን ይህን እርምጃ ለመውሰድ በጣም ረጅም ጊዜ ይወስዳል። ጠላት ደግሞ ይህንን አይጠብቅም። በደረሰበት አጋጣሚ ጥፋት ይፈጽማል። ስለዚህ ይህ በዋናነት መስተካከል አለበት።
በስግብግብ ነጋዴዎች አማካኝነት የማህበረሰብን ኪስ ያላማከለም የዋጋ ጭማሪ ለዞኑ ነዋሪዎች ህይወትን እንዳከበደባቸው ያነሱ ሲሆን፣ በተለይ ለዋጋ ንረት ምክንያት የሆኑ ነጋዴዎች ላይ ቁጥጥርና ክትትል በማድረግ የዋጋ ንረቱን ማርገብ ያሻል ብለዋል።
Yaanni kunis yaada dhokatees miti. Waan miidiyaadhaan gadi ba'ee dubbatus, waan miidiyaan gadi ba'ee dubbatu waan
ህዝብ በአንድ በኩል በዳኝነት ችግር ይሰቃያል፣ በሌላ በኩል ደግሞ በኑሮ ውድነት ይሰቃያል። መንግስት ይህንን ሳያውቅ ቀርቶ አይደለም። የማያደርገውን ነገር በሚዲያ ወጥቶ መናገር የለበትም። እዚህ ጋር ልማት አለ ይላል፣ ነገር ግን ህዝቡ ስቃይ ውስጥ ነው ያለው። የኦሮሞ ህዝብ እያበላም እያጠጣም በአብሮነት የኖረ እንጂ ሌላም ያደረገው ኃጢአት የለም።
Hin dhageenya naannoo Amaaraatti kan amarratamu unkaan Itoophiyaa biyya alaatiifuu hin ta'a jedhama. Doozara maaltu seenee warra abbaa qabee
አማራ ክልል የተገነባው ፋብሪካ በሚያመርተው ዘይት እንኳን ለኢትዮጵያ ለሌላም ሀገር የሚተርፍ እንደሆነ ሰምተናል። እጥረት እንዲፈጠር በየመጋዘኑ የደበቁ ባለሀብቶች አሉ። ይህ መፈተሽ አለበት። ለሰው መትረፍ የምንችል ሰዎች ዛሬ የሰው እጅ ጠባቂ ለመሆን ተገደናል። መንግስት በዚህ ላይ ትኩረት ማድረግ አለበት።
የዕለት ተዕለት እንቅስቃሴን ያለእክል ለማከናወን የመሰረተ ልማት ዝርጋታዎች ከፍ ያለ ሚና እንዳላቸው ያነሱት የዞኑ ነዋሪዎች የተጀመሩ የመንገድ ፕሮጀክቶች እንዲጠናቀቁ እንዲሁም መንገድ የሚያስፈልጋቸው አካባቢዎችን በመለየት የመንገድ ዝርጋታ እንዲካሄድም ጠይቀዋል።
Rakkoon aanaa Ilfataa qabu piroojeektii baay'een utuu hin qabnu. Rakkoon aanaa Ilfataa qabu rakkoo ibsaati.
እንደ ወረዳችን በቂ መሰረተ ልማት አልተስፋፋልንም። መብራት የለንም። እውነት ነው፣ እህላችን ተቃጥሏል። ነገር ግን ያለችንን እህል እንኳን ማስፈጨት አልቻልንም። መብራት የለም። ስለ ችግራችን ለሚመለከተው አካል አሳውቀን ነበረ። በቂ ምላሽ አላገኘንም። እህል ለማስፈጨት እንኳን የነዳጅ ወፍጮ ነው የምንጠቀመው። እሱ ደግሞ ወጪው ከባድ ነው። በመሆኑም ችግራችን በአፋጣኝ እንዲፈታልን እንጠይቃለን።
በህዝባዊ ውይይቱም ለተነሱ ጥያቄዎች በአመራሩ ምላሽ የተሰጠበት ሲሆን፣ በዞኑ ዘላቂ ሰላምን ለማስፈን በሚደረገው ርብርብ ማህበረሰቡ ከመንግስት ጎን እንዲቆም ተጠይቋል።
Waa'ee naannoo keenyaa, waa'ee Lixa Shawaa waan quba hin qabne isinitti fakkaataa yoo ta'e dogongora. Sirriitti beeknaa dararaa jiru.
ስለዚህ አካባቢ ምንም የማናውቅ ከመሰላችሁ ስህተት ነው። ያለውን ችግር በደንብ እናውቃለን። የኦሮሞ ሕዝብ ከቤት ንብረቱ ሲፈናቀል፣ በወያኔ ሲገደል አንድ ቀን ስለ ኦሮሞ ሕዝብ ተናግሮ የማያውቀው አካል በሰላም ወደ ሀገር ግቡ የተባሉት ናቸው። ዛሬ ሕዝባችን ላይ ጥይት እየተኮሰ ያለው ይህ ቡድን የኦሮሞን ሕዝብ አንገት ለማስደፋት ነው ይህን የሚያደርገው። ይህን በሚመለከትም በጨፌ ኦሮሚያ የተቀመጠ አቅጣጫ አለ። በሁሉም የመንግስት መዋቅር የኑሮ ውድነትና የሰላም እጦት እንዲፈጠር ምክንያት በሚሆኑት አካላት ላይ የማያዳግም እርምጃ ይወሰዳል። ህዝብ መረጃ በመስጠትና አስፈላጊውን ድጋፍ በማድረግ መተባበርም አለበት።
Akkamitti uummanni maaloo hojjete, caasaan mootummaa maaloo hojjete, caasaan nageenyaa maaloo hojjete, rakkoo keessaa baanaa falli jedhu ejjennoo sirriin bakki itti walii galame Aanaan
እንዴት ይህንን ችግር ልንፈታ እንችላለን ተብሎ ትክክለኛ እርምጃ የተወሰደበት አካባቢ ዛሬ ከዚህ ጠላት ነፃ ነው። የትኛውም ጫካ ሸኔን መደበቅ አይችልም። ይህ ጠላት እንዳይጠፋ ትልቅ ሚና ሊኖረው የሚችለው ህዝብ ብቻ ነው። እነዚህ አካላት ህዝብ ውስጥ የሚረዳቸው ከሌለ የትም መግባት አይችሉም። ምክንያቱም ምንም ማረፊያ ሊያገኙ ስለማይችሉም። ህዝብ ሳይተባበረው ሲቀር በዚህ ህዝብ ላይ ማስፈራራት፣ መሰደድ ሊደርስበት ይችላል። ይህን እየተዋጋን መንግስት ከሚወስደው እርምጃ ጎን ህዝብ ካለ መፍትሄው ቀላል ነው።